በሀይምዬና በብሩኬ መካከል ለመለያየት ማን የላከሽ? አፈቅረሃለሁ፣ ያላንተ መኖር አልችልም፣ ራሴን አጠፋለሁ የሚባል ነገር አለ እንዴ? ለማን ብለሽ ነው የምታጠፊው እንዴ? መጀመሪያ ሃይማኖት ይቀድማል፣ በነገራችን ላይ ማለት ነው። ከምንም እና ከምንም በላይ ፈጣሪ ይቀድማል። ይሄ እኔም በሃይማኖቴ አንቺም በሃይማኖትሽ አይጠበኝም ቤቱ የሚባለው ነገር ዘፈን ላይ ነው እንጂ ህይወት ላይ አይደለም የሚሰራው ማለት ነው። አንዳንድ ጊዜ የምታፈቅሩትንም ሰው ለይታችሁ ማወቅ አለባችሁ ብዬ ነው የማስበው። አንዳንድ ሴቶች ማለት ነው ሴትነታችሁን አንዳንድ ሴቶች በመባል ራሱ ሁሉንም መናገር በጣም ይከብዳል አይደለም። በጣም ጨዋ የሆኑ ስነስርዓት እና ስነ ምግባር የሞላቸው ሴቶች አሉ። በአንዳንድ ሴቶች ምክንያት ደግሞ ሴቶች ይሰደባሉ። አንዳንድ ሴቶች ደግሞ የምታፈቅሩትን ማወቅ፣ ማንን ነው የማፈቅረው፣ ከማን ጋር ነው የሚኖረው፣ ዝም ብላችሁ ብቻ ስላያችሁት ብቻ ባለትዳር ሆኖ እያያችሁት፣ ፍቅረኛ ይዞ እያያችሁት፣ ጓደኛ ይዞ እያያችሁት ያንን ሰው አፈቅረዋለሁ ሙጭጭ ማለት አይደብርም እንዴ? አይከብድም? አረ እንደው ወዴት እየሄድን ነው? አንዳንድ ጊዜ እውነት ይሄ ሴትነት ክብር የሚባል ነገር አለ። የእውነት የቤተሰብ ክብር የሚባል አለ። እንደገና ደግሞ ያለ ሃይማኖት ደግሞ እኔ በሃይማኖቴ አንተም በሃይማኖት የሚባል ነገር የለም። መጀመሪያ ፈጣሪ ነው የሚቀድመው። በየትኛውም ሃይማኖት ውስጥ እንሁን መጀመሪያ ሃይማኖት ይቀድማል። ሃይማኖታችንን ስናስቀድም ነው የእኛ ህይወታችንም መልካም የሚሆነው እንጂ ይሄ አብረን እንኖራለን ምናምን የሚባል ነገር ዘፈን ላይ ነው እኔ ራሴ የማውቀው ማለት ነው። በዚህ አጋጣሚ ግን ማህዬ ማለት ነው እንዴት አባቴ ልበልሽ፣ እንዴት እንደምወድሽ ማለት ነው። እንደ ወይኔ የሀይሚ ጠበቃ፣ የሀይሚ ጠበቃ ገና ሀይሚና ብሩኬ ተጣሉ ተብሎ በክፍተቱ ለመግባት የዚህን ያክል ወዳጅ መስለው ጥላቶች ማለት ነው። የእውነት አንዳንድ ሰዎች ወዳጅ መስለው ጥላቶች ራሳችሁን ለማጥቃት የሚመጡ ማለት ነው። ይችም ልጅ እንግዲህ የሀይሚም ጓደኛ ናት፣ የማሂም ጓደኛ ናት። እንግዲህ እዛ ውስጥ ምን እየተባለ እንደሆነ ምናምን ሁሉንም ነገር ታውቃለች። አየች አየች። አሁን ደግሞ ብሩኬን አፈቅረዋለሁ ብላ መጣች። እንዴ አንቺ ስላፈቀርሽው ብቻ እሱ አፍቅሮሽ የሚኖር ነው እንደሚመስልሽ? እስከ ዛሬ ድረስ ባየ ነው ብሩኬ እንደዛ አይነት ሰው አይደለም። እስከ ዛሬ በቪዲዮ እስካየ ነው ድረስ ማለት ነው። ሴት ልጅ እንኳ እንደዚህ እንትን ብዬ አይደለሁም ምናምን ይላል እና ሀይሚና ብሩኬም ደግሞ ይታረቃሉ ይታረቃሉ። ሰው ሆኖ የማያጠፋ የለም። ሰው ሆኖ ደግሞ ይቅርታ የማይደራረግ የለም። ሁሉም ነገር ይቅርታ ይሽረዋል፣ ፍቅር ይሽረዋል። ሀይሚንም የሚያስፈራራት ልጅ ተከፍሎት ይሆን እንዴ? አንዳንድ የብሩኬ አፍቃሪ ነን የምትሉ አንዳንድ ሴቶች ገንዘብ ያላችሁ ምናልባት ገንዘብ ከፍላችሁ ደግሞ ምናልባት እያስፈራራችሁ ሊሆን ይችላል። የኔ እናት ብዙ መስዋዕት የከፈለችለት ሀይሚዬ፣ እኔ እኮ ይበቃ ያለ ምክንያት አይደለም ሀይሚዬን የምወዳት። የሴት ጨዋ ናት። ስነ ስርዓቷ፣ ስነ ምግባሯ፣ የስራ ሴት ጀግና፣ በጣም በጣም ጎበዝ የሆነች ልጅ ናት። እስካሁን ድረስ እንኳ ከብሩኬ ጋር እንኳ ከተገናኙበት እንኳ ጊዜ አንስቶ እንደዚህ እንኳ እንትን ስትል እንኳ የተናት ወጣ ያለ ባህሪ እንኳ አሳይታ አታውቅም። የእውነት ስነ ስርዓት ያላት እኮ ናት። ይችን የመሰለች ጽጌሬዳ ልጅ ትቶ አንቺን የሚያፈቅርሽ ነው የሚመስልሽ? ጊዜሽን አታባክኒ የኔ እህት እልሻለሁ። በዚህ አጋጣሚ አንዳንድ ጊዜ የምታፈቅሩትንም ሰው ለይቶ ማወቅ ጥሩ ነው። ዝም ብሎ ሰው ስለተወደደና ስለተፈቀረ የኔ ነው ማለት አይቻልም። እና ደግሞ አደባባይ ላይ መጥቶ ማልቀስ በቃ እሱን ካላገኘው ሙቼ እገኛለሁ፣ ራሴን አጠፋለሁኝ። ቆይ አንድ ጥያቄ ልጠይቃችሁ ቤተሰብ ማለት ነው። እናት ሙታ እናት ከምንም በላይ በዚች ምድር ላይ የህይወታችን ናት አደለ? እናት ሙታ እንኖራለን አደለ? ታዲያ ትናንት ባገኘን ወንድ ስላጣን ብቻ መሞት አለብን እንዴ? እንደ ለሁላችሁም ጥያቄ ነው የእውነት። አንዳንድ ጊዜ የምናደርገውንም ነገር እስኪ እያሰብን እንዴ ሴትነታችንንም እያስከበርን፣ አንዳንድ ሴቶች እንደው በስመ ሴት ሴትንም አታሰድቡ የእውነት። ምን አይነት በሀይሚና በብሩኬ መካከል ምን አይነት ተልእኮ እንዳላችሁ ብቻ ነው ያላቅም። እነዚህ ሁለት ልጆች ሰርተው ለበሉ፣ ራስ በራሳቸው ተደጋግፈው ተሳስበው ለኖሩ የዚህን ያህል ጥላት መኖሩ እኔ በጣም ነው የሚያስጠላው። አብሶ ወዳጄ ጓደኛዬ የምትሉት ሰው ለእናንተ በዚህ ልክ እንትን ሲል በጣም ነው የሚደብረው የእውነት ማለት ነው። እና ሀይሚዬና ብሩኬም ደግሞ በይቅርታ በፍቅር እንደምትመጡልን ተስፋ እናደርጋለን። ግን በጣም ነው የናፈቁኝ፣ እውነት ለመናገር ሀይሚዬና ብሩኬ በጣም ናፍቀውኛል። ሳቃቸው፣ ራስ በራሳቸው የሚጨቃጨቁት ድርቀታቸው፣ የሁለቱ ልክ በጣም ነው። እኔ ደግሞ ሀይሚ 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 ሲጀመር በአንቺ አፍ የምትጠራ ሴት አይደለችም እናቴ፣ ስነ ስርዓት ያላት ሴት ናት። የእውነት አንዳንድ ጊዜ የምናየውንም የምታረጉትንም ነገር ብታውቁ ጥሩ ነው ብዬ አስባለሁ። አፈቀርነ ሞትኩኝ ሄድኩ የምትሉ ሴቶች ማለት ነው። እንደገና ደግሞ ፍቅር ሴት አፍቅራ ብትናገር ምናምን የሚባል እኔ አባባል አለ። ወንድ ልጅ አፍቅሮ ሲመጣ እንጂ ሴት ልጅ አፍቅራ ስትሄድ ደስ አይልም። የእውነት ነው የምላችሁ ምንም ማለት ነው። እና ብቻ እግዚአብሔር ልቦና ይስጠን ለሁላችንም። እግዚአብሔር አምላክ ልቦና ይስጠን እላለሁ። ውድ የቻናሌ ቤተሰቦች እስኪ subscribe እያደረጋችሁ ቤተሰብ ይሁኑ። Subscribe እያደረጋችሁ ቤተሰብ።